ክቡራትና ክቡራን ተመልካቾቻችን ተመልሰናል። አሁን የቴሌግራም ሰዓታችን ላይ ደርሰናል ማለት ነው። በፍጥነት ፎቶአችሁን ላኩ። ለውድድር የቀረቡት ሁለት ቁጥሮች ናቸው፣ 4ና 8። እስቲ ቴሌግራማችንን እንከፍታለን። በተቀመጠው ስልክ መሰረት ፎቶአችሁን ላኩ። ሁለት ታሪኮችና ሽልማት አለው። እሱን አስገብተን ታሪኩን ተናግረን እንሸልማለን ማለት ነው። ቴሌግራማችንን ፊት ለፊት ላይ እንመለከታለን። በጣም ቆንጆ። እስቲ አየር ላይ እንከፍታችኋለን። አንድ አንድ ይከፈታል፣ ሁለት ይከፈታል። የምናወዳድረው ዛሬ 4 ወይ ደግሞ 8 ብላችሁ ነው የምትልኩት። እሺ፣ 2፣ 3፣ እሺ፣ 5፣ 6፣ 7፣ እሺ፣ 9፣ 10። እሺ፣ በጣም ቆንጆ። አዎ፣ የቀሩትን ተመልከቱ። የቀሩትን መመልከት ነው። ክቡራትና ክቡራን ላኩ ማለት ነው። አሁን አየር ላይ እንመለከተዋለን። በጣም ቆንጆ። አየር ላይ ተመልከቱ። 4ና 8 ነው የቀሩት። ፎቶአችሁ ላይ 4 ወይም 8 ብላችሁ በተጠቀሰው ስልክ ላኩ። አነባዋለሁ። ከላይ ከተዘረዘሩት ሁለት ቁጥሮች መካከል አንዱን በመምረጥና የመረጡትን ቁጥር በፎቶ ላይ ጽፈው በቴሌግራም ላይ በተሰጠው ቁጥር ማለት ነው 0925 85 1050 ላይ ፎቶ ላይ መላክ ትችላላችሁ ማለት ነው። ብዙ ፎቶዎች እየገቡ ነው የሚገኘው። 4 ወይ 8። እስቲ ፎቶዎቹ እየገቡ መሆኑን አየር ላይ እንመለከታለን። በጣም ቆንጆ አለን። በቂ ሰዓት አለን። ሁለት ታሪኮችን እናገራለሁ፣ ሽልማት ሰጣለሁ፣ እንለያያለን ማለት ነው። እሺ፣ አሁን ፎቶዎቹ እየገቡ መሆኑን ለማሳወቅ እንድትመለከቱ ትፈልጋለሁ። ብዙ ሰዎች እየላካችሁ ነው የምትገኙት። በጣም ቆንጆ ጥሩ። እሺ፣ በተሰጠው ቁጥር መሰረት ላኩ፣ ላኪ፣ ላካ፣ ላኩ፣ ላኪ፣ ላካ። በጣም አሪፍ ማለት ነው። 0925851050 ላይ 4 ወይ 8 ቁጥርን ፎቶ ላይ በመጻፍ ትልካላችሁ ማለት ነው። እሺ፣ አሁን እመርጣለሁ። እሺ፣ በጣም ቆንጆ እመርጣለሁ። እሺ፣ በጣም ጥሩ። እሺ፣ አንድ ልጅ መርጫለሁ። 4 ቁጥርን የመረጠ ነው። 4 ቁጥርን የመረጥክ ልጅ በጣም ቆንጆ። አንተ ከየት ነው? ኤፍሬም ከወልዲያ ይላል። ኤፍሬም ከወልዲያ። አሃ፣ ኤፍሬም ከወልዲያ። እሺ፣ ይሄ ልጅ ሌላ ፎቶ ልምረጥ። ባለፈው ሳምንት አሸናፊ ነበረ። አሁን ሌላ እድል ያገኘ ሰው መምረጥ ይጠበቅብኛል። አሁንም እመርጣለሁ። ኤፍሬም ከወልዲያ ባለፈው ሳምንት አሸናፊ ነበር። አሁን ድጋሚ እድል አልሰጥህም። እሺ፣ እንመርጣለን። ሌላ እመርጣለሁ። ቁጥሮችን እናይና እንመርጣለን። እሺ፣ በጣም ቆንጆ። 8 ቁጥር ወይም ደግሞ 4 ቁጥር ብላችሁ ነው የምትልኩት። እሺ፣ ከነ ጥንቃቄው ይሄን ልጅ መርጫለሁ። ይሄን ልጅ መርጫለሁ። 4 ቁጥር። የ4 ቁጥርን ታሪክ እነግርሃለሁ። በ1873 ነው ለመጀመሪያ ጊዜ የልብስ ስፌት መኪና ወደ ኢትዮጵያ የገባው። በወቅቱ 150 ብር ይሸጥ ነበረ። እንግዲህ ጊዜውን ተከትሎ በጣም ብዙ ዲዛይነሮች፣ የወቅቱ ዲዛይነሮች እንደምትመለከቷቸው እኚህ ሴት ወይዘሮ ጥሩ ወርቅ ወሰን ሰገድ ይባላሉ። ቀደምት ከሚባሉ የልብስ ሰፊዎች መካከል ናቸው ማለት ነው። እንኳን ደስ አለህ። 4 ቁጥርን የመረጠ ልጅ ነው። ቁጥሩም ይታያል እንደምትመለከቱት 4 ቁጥርን ነው። በጣም ጥንቃቄው ደስ ይላል። እሺ፣ በጣም ጥሩ። ኬት ነው አልጻፈውም፣ በኋላ ላይ መጻፍ ይጠበቅበታል ማለት ነው። 4 ቁጥር ሽልማትን ትወስዳለህ። 4 ቁጥር፣ 4 ቁጥር አየር ላይ እንመለከታለን። የ4 ቁጥር ሽልማት ስንት ይሆናል? 4 ቁጥር 300 ብር ካርድ ሸልም ያለው ማለት ነው። ኬት እንደሆነ ትልክልኛለህ። አሁን መጻፍ ትችላለህ። አሁን በመቀጠል ወደ 8 ቁጥርን የመረጠ ሰው እሄዳለሁ ማለት ነው። አየር ላይ የተወሰኑ ሰዎች ሲመርጡ ማየት ብንችል በጣም ቆንጆ ነው። እሺ፣ በጣም ቆንጆ። አሃ፣ 8 ቁጥርን ለመምረጥ አሁን ከፍ ያለ ነው ይመስለኛል። አላቆም ስንት ብር ሽልማት እንደተቀመጠ 8 ቁጥር ላይ ግን ከፍ ያለ ነው ከ4 ቁጥር ብዬ አስባለሁ። 4 ቁጥርን የመረጠው ልጅ ይኸው ጽፎልኛል። ከአዲስ አበባ ነው። ስምህንም በዛው መጻፍ ትችላለህ ማለት ነው። አሁን ልመርጥ ነው፣ ልመርጥ ነው። ቶሎ ቶሎ ላኩ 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 ላኩ። 8 ቁጥር፣ 8 ቁጥር፣ 8 ቁጥር ላይ ያለውን ታሪክ እናገራለሁ። ፎቶን ከመረጥኩ በኋላ ሽልማቱን በዛው ሰጣለሁ። 8 ቁጥር፣ 8 ቁጥር። እሺ፣ አሁን ልምረጥ፣ መምረጥ አለብኝ። እሺ፣ በጣም ቆንጆ። 8 ቁጥር ፎቶአችሁን ጻፏ። አንድ 8 ቁጥርን የመረጠች ሴት ነው የምፈልገው። ምክንያቱም እሺ 8 ቁጥር ተመርጣለች ማለት ነው። እሺ 8 ቁጥርን የመረጠችው እሷ ነች። እንኳን ደስ አለሽ። ከየት እንደ ላክሽ ስምሽንና አድራሻሽን ትናገሪያለሽ ማለት ነው። የስምንተኛውን ታሪክ እኔ ላውራ። መጀመሪያ የነገርኳችሁ በአራተኛ ታሪክ ላይ ያለውን ስለ ጥሩ ወርቅ ወሰን ሰገድ ነው። ሁለተኛ ላይ ደግሞ ምነግራችሁ ማለት ነው ስለ ሚስተር ቢን ነው። በተለምዶ ሚስተር ቢን እየተባለ የሚጠራ እንግሊዛዊ ተዋናይ አለ። ሚስተር ቢን የሚባለውን ፊልም ስለሰራ ነው በዛው ስሙ ሚስተር ቢን ሆኖ የቀረው ማለት ነው። የሚገርማችሁ ነገር በ2001 ወደ አፍሪካ መጥቶ ነበረ ሚስተር ቢን። በግል አውሮፕላን ነው ከእንግሊዝ የመጣው ማለት ነው። ታሪኩን እየተናገርኩ ስለሆነ እዚህ ጋር እሺ፣ ወደ አፍሪካ የመጣው በ2001 ነው። በግል አውሮፕላኑ ነበር የመጣው። አውሮፕላን የአፍሪካ ሰማይ ላይ እያሉ ድንገት ሞተሩ ቢጠፋ ምንም ችግር አልነበረውም። ነገር ግን ፓይለቱ faint ወይም ደግሞ ራሱን ስቶ አየር ላይ ይወድቃል ማለት ነው። የተወሰነ ሚስተር ቢን ካስተካከለው በኋላ አውሮፕላኑም በሰላም ማረፍ ችለዋል ማለት ነው። በመሀል ላይ ፓይለቱ ስለነቃ ማለት ነው። እሺ ስምንተኛውን ያሸነፈችው እሷ ነች ማለት ነው። ስምንተኛውን ፎቶ ልካለች፣ አይተናል። ስምንተኛውን ሽልማት ደግሞ አየር ላይ እንመለከታለን። ስምንተኛው ያገኘችው ሽልማት 500 ብር ማለት ነው። እንኳን ደስ አለሽ። የመጀመሪያውን ተወዳዳሪ እንኳን ደስ አለ ማለት እፈልጋለሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን የአጭር የጽሁፍ መልእክት SMS 800 ጎ 1 እና ጎ 2 ውድድር የእንግዳ ፕሮግራማችን እንደዚሁም ደግሞ የቴሌግራም ሰዓታችን ይህን ይመስል ነበረ። በእኛ በኩል በጣም ጥሩ የሚባል ጊዜ አሳልፈናል። እንግዲህ ዛሬም ጨምሮ ባለፉት ሳምንታት የሄዱ የእንግዶችን ፕሮግራም ኢቢሲ ወርልድ ላይ በመግባት ዩቲዩብ ላይ ይጫናሉ። እዛ ላይ ያመለጣችሁ መከታተል ትችላላችሁ ማለት ነው። በሚቀጥለው ሳምንት ስንገናኝ ከአዲስ እንግዳ ጋር እዚሁ የማር ወግ እንይዛለን። ከአጭር የጽሁፍ መልእክት SMS 800 ጎ 1 እና ጎ 2 ውድድር ጋር በያላችሁበት እናንተ አብራችሁኝ ያላችሁ መልካምና ደስ የሚል ጊዜ ይሁንላችሁ። የሳምንት ሰው ይበለን።